ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? አዲስ የመጣችሁ like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ነባሮችም ከጎን የሆናችሁ ስለምታበረታቱ ከልብ አመሰግናለሁ። ዛሬም እንደተለመደው like፣ comment፣ subscribe እያደረጋችሁ አብራችሁን ቆዩ። ዛሬ በአዲስ ቪዲዮ መጥቻለሁ። የአብይ ጾም ሶስተኛ ሳምንት ላይ ደርሰናል። እንኳን በሰላም አደረሰን አደረሳችሁ እያልኩኝ ለሀገራችን ሰላም፣ ፍቅርን፣ አንድነትን ያምጣልን። እንዲሁም ደግሞ በስር ለሚሰቃዩ በሌላ ሀገር ላይ በውጭ ሀገር ላይ ለሚገኙ ለታመሙት ወንድሞች እግዚአብሔር አምላክ ሰላም ያምጣላቸው እያልኩኝ ዛሬ በአዲስ ቪዲዮ የመጣሁት እንደው ሰሞኑን የሚያስቁም የሚያስደስቱም ነገሮች ይዤ መጥቼ ነው። ከማን ልነሳ? ከመቴምቢ ልነሳ መጀመሪያ ማለት ነው። ሰው ለመጀመሪያ ጊዜ በህይወቱ ሲቀልድ ያየሁት ቴምቢ ነው። ማለት አይሁንላት አይደለም፣ እውነት ከሆነ ደስ ይላል። ግን ባዮ ደግሞ እንዴት ማለት አሁን እንዴት የሚያገባች እያሉ ለሚናፈሱ እንኳን ደስ አለሽ ለሚሉ ደግሞ ኦርቶዶክስ ናት። በዚህ በጾም ወቅት ምን አይነት ሰርግ ነው የምትሰረገው? ምን አይነት ቀለበት ነው የሚደረገው? በጾም ምን አይነት ነገር ነው የሚደረገው? በአትክልት ወጥ፣ በሽሮ ወጥ፣ በምስር ወጥ ነው ቀለበት የሚደረገው ወይስ ሙስሊም ናት ወይስ ካቶሊክ ናት? አይደለችም። የኦርቶዶክስ እምነት ተከታይ ናት። እንዴት ነው በዚህ ጊዜ ሰርግ የሚደገሰው? እንዴት ነው ቀለበትስ የሚታሰረው? ቆም ብለን አናስብም ወይ? ይሄ ነገር prank ነው ወይስ አይደለም ብለን ብናስብ፣ እኔ በቃ አልሰራሁበትም። ምክንያቱም ውሸት ነው። ምክንያቱም ቤተክርስቲያን ነው የነበረችው፣ ገዳም ነበረች። የሆነ ሰዓት ላይ ሄዳ ስትጎበኝ ነበረ። ለቤተ ክርስቲያን ወንበር ገዝታ ምናምን ስታስረክብ ነበረ። ያ ሁሉ የት ሆኖ እና በዚህ ሰዓት ላይ በጾም ሰዓት ያውም በአብይ ጾም ሰርግ የምደግሰው ማለት ነው። እና በዚህ ጨርሻለሁ። እናንተ በ comment እውነት ነው ወይስ አይደለም ጻፉልኝ። ሌላው እንግዲህ በጣም ደስ የሚለው ነገር መቅደስ ጸጋዬ ትዳር ይዣለሁ አግብቻለሁ እያለች ነው። እስቲ የእሷን ቪዲዮ እንከታተልና ላሳያችሁ፣ እንከታተልና እንምጣ።
የምር walk ስታደርግ በውስጡ ስትሄድበት ከባድ ከባድ ነው፣ ግን አልፏል።
እጅ ግን የት ናት?
ትምህርቴ ደግሞ ለእኔ እንደውም ረድቶኛል። መደበቂያ ነበር አብዛኛው ጊዜ፣ ከምንም ነገር ጆሮን ትደፋፍን የለ፣ ከዛ ወደ ትምህርት focus ታደርግ ነበር እና ፈተናም ነው opportunity ም ነው፣ ጥሩ ነው። እኔ ሁልጊዜ ፉክክሬ ከራሴ ጋር ነው። በተደጋጋሚ ሁልጊዜ እላለሁ እና ያስቀመጥኩት ጎል አለኝ በህይወት ላይ። ያንን goal accomplish ለማድረግ የሚያጋጥሙ ብዙ ፈተናዎች አሉና ከነዛ ውስጥ አንዱ ነው ያው የኔ ስራ ዘርፍ ዶክተር ስለሆነ አንዱ ችግር እሱ ነው። ግን በመጀመሪያ ሰው እንዲህ ሊለኝ ይችላል ወይ ደግሞ እንዲህ ሊያጋጥመኝ ይችላል ውስጥ ያልከተትኩም
በነገራችን ላይ ከመውደቅ መነሳት ከመቅደስ ጸጋዬ በደንብ ልንማር ይገባል።
ላይ መልስ ሰጥቻለሁ።
ሁላችንም በጣም ማለት ቆይ ጨርስና እነግራችኋለሁ።
Mentality ስላለኝ ያለምንም መሳቀቅ ነበረ የምንቀሳቀሰው። ሄጄ accomplish ማድረግ ያለብኝ ጉዳይ accomplish አድርጌ እመጣለሁ። ቅድም እንዳልኩ ደግሞ አብሬ የምማራቸው ተማሪዎች በጣም በእድሜም በ experience ም በደንብ ጥሩ የህይወት ቦታ ላይ ያሉ ሰዎች ስለሆኑ ማንም ወደ ግል ህይወት ካይመጣ እዛ ጋር የሚያውቁት ታዋቂዋ መቅደስ ጸጋዬ ሳይሆን ተማሪዋ መቅደስ ጸጋዬ ነው የሚያውቁት እነሱ። እንደዛ ነው treat የሚያደርጉኝና እንደውም positive ነገር ነው፣ አንቺ እኮ ስላለሽ እንዲህ ይሆናል እንዲህ ይሆናል አይነት positive ነገር ነው የሚሰጡኝ እንጂ ምንም አይነት የ negative ከሚዲያው ላይ የሚሰሙትን ነገር ይዘው እኔ ጋር አይመጡም ነበርና ደስ የሚል እንደውም comfort zone ነበር ለእኔ። ሄጄ ትምህርቴን ተምሬ ምናምን ስቀን ተጫውተን ነው የምንለያየው እና ችግር አልነበረብኝም እዛ area ላይ። ሁልጊዜ ከኔነቴ በበለጠ እንዳስብ ማድረግ እንደምችል በፈተናዎች ሁሉ ውስጥ ወደፊት እየመራ ብርሃን እያሳለፈ የሚያሳልፈኝን አምላኬን የሚያሻግረኝን ጌታዬን አመሰግናለሁ። እግዚአብሔር ስላለኝ፣ እግዚአብሔር ካለኝ ምን እፈልጋለሁ አይደለ የሚባለው? እግዚአብሔር ስላለኝ በጣም ደስተኛ ነኝ። እግዚአብሔር ስላለኝ በጣም ደስተኛ
እግዚአብሔርን ያስቀደመ ሰው መቼም ቢሆን ወድቆ አይወድቅም።
ከዛ ያው እንደተለመደው ቤተሰቦቼ ትናንትም የጀርባ አጥንቶቼ ናቸው፣ ዛሬም እንደዛ ናቸው እና እድሜና ጤና እግዚአብሔር አምላክ ይስጥልኝ ነው የምለው። ባለቤቴን እግዚአብሔር
በጣም ደስ አይልም? በእግዚአብሔር ስም።
ማመስገኛዬ ነህ።
አለው እና ብዙ ሰው understand አያደርግም።
የኢትዮጵያ ወንድ አይመቸኝም ብላለች።
ብዙ understand አያደርግም። ምን ማለት ነው?
ይህም የውጭ ዜጋ ነው ያገባችው።
እግዚአብሔር ሊክስ ሲፈልግ ሰው ነው የሚሰጥና እሱ ሰጥቶኛል፣ ክሶኛል። እግዚአብሔር አመሰግነዋለሁ። ባለቤቴን ሁሉንም ተማሪዎች፣ አንድ በጣም ማመስገን የምፈልጋት ተማሪ አለች፣ እሌኒ የምትባል፣ እና ጎበዝ ማለት ጥሩ ውጤት ከሚያመጡ ተማሪዎች ነበርኩና የሆነ በዝቻለሁ፣ አግብቻለሁ። እና አሁን ባለቤቴ ደግሞ በጣም በሚያስደንቅ ሁኔታ እኔ አባቴ ብቻ ይመስለኝ ነበር የሴቶች women empowerment ላይ የሚያምን አባቴ ብቻ ስለ ለራሴ ቤተሰብ ውስጥ ማለት ነው። በውጭ of course ብዙ ወንዶች አሉና ግን ሁሌ በቃ እንደ አባቴ እንደዚህ ትምህርት ሁሌ ቀን ሁሌ እንደው አባቴ ብቻ ነበር። እና በጣም በሚያስደንቅ ሁኔታ የአሁኑ ባለቤቴ ደግሞ እሱ ትምህርት ላይ የሚያምን፣ አንቺ ገና ምን ሰራሽ፣ አንቺ ገና ምንድን ነው፣ ገና ብዙ አንቺ ይጠብቃሉ የሚል ማመን እንትን ማለት ብቻ ሳይሆን በተግባር የሚያግዘኝ፣ በማጠናበት ጊዜ ወይ የሆነ ወረቀት የሚሰራ ከሆነ እሱም በቢዝነስ ተማሪ ስለሆነ አንዳንድ ወረቀቶች ላይ እንትን ይልኛል፣ ያን እንደዚህ ይሄን chapter እንደዚህ አድርጊ ምናምን ሁሉ የምለው አይነት በጣም ከጎኔ ቁጭ ብሎ የሚያግዘኝ ሰው ነው። Even ገና ማስተርሴን ሳልጨርስ ነው PhD ሽን እኔ ነኝ ከፍዬ የማስተምርሽ ብሎ ቃል ሁሉ ገብቷል። እኔ ነኝ ከፍዬ የማስተምርሽ ሁሉ እስከ ማለት፣ PhD ሽን ካልያዝሽ በቃ ከእኔ ጋር ጸብ ነው የምንገባው እስከ ማለት ደረጃ።
እና ደስ አይልም? በእግዚአብሔር ስም ማለት ከፈተና በኋላ የተሻለውን ነገር ማግኘት እግዚአብሔር አምላክ ሰው ማለት አንዳንዴ አትገፉ ማለት ተገፉ፣ እናንተ ሰውን አትግፉ፣ እግዚአብሔር የተሻለ ነገር ይሰጠናል። እና እኔ በጣም ነው ደስ ያለኝ። እግዚአብሔር አምላክ ትዳሯን ያማረ የሰመረ እንዲሆን እውነት በጣም ነው ምኞቴ ነው። በጣም ነው ደስ ያለኝ። ሌላው ደግሞ ስለ ሰሞኑ አንድ ምን ልበለው ከእግዚአብሔር ጋር ወንድ ነው ይጣላኝ የሚል አንድ ፓስተር አለ። ዘና እንድትሉበት ነው እሱን ያመጣሁላቸው። እስቲ እሱንም እንየውና እንመለስ።
ምንጭ እስከ አዲስ አበባ በእግር ነው። የመጀመሪያ ጊዜ አዲስ አበባ ከአርባ ምንጭ እስከ አዲስ አበባ በእግር ነው የገባሁት ማለት ነው። እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ና እግዚአብሔር ወንድ ከሆንክ ብዬ ያው እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ thank you፣ ወድሃለሁ፣ አከብራለሁ ብዬ ስግደት ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም ራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁል ጊዜ በቃ አሁን እግዚአብሔር ካልተናገረ ሁል ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። Like አድርጓል እግዚአብሔር።
እግዚአብሔር like አድርጎለታል እሱን ህይወት።
ተመችቶቷል እግዚአብሔር። እስካሁን በዚህ ምድር ላይ ከሐዋርያው እስራኤል ዳንሳ በላይ አይን የተከፈተ ነቢይ አለ ብዬ አላስብም። ለእኔ ማለት ነው። ለእኔ ግን እግዚአብሔር ከሱ ራሱ ሰውሮታል። የኔ ነገር ሙሉ በሙሉ ማለት ነው።
መጽሐፍ ቅዱስን በመብላት እውቀቱን አውቃለሁ ብለህ ነው ወይስ ደግሞ የተለየ መጽሐፍ ቅዱስ ብላ የሚባል የሚል ትንቢት ተነግሮ?
እኔ አጠቃላ ከዘፍጥረት እስከ ራዕይ አምስት መጽሐፍ ቅዱስ እንደ ምግብ ነው። በቃ እንደዚህ እየቀደድኩ ነው የምበላው። ስለዚህ አሁን ይሄ መልእክት ለኢትዮጵያ ላይ የሚመለከቱ ሁሉ ለእስራኤል ዳንሳ share አድርጋችሁ ቶሎ አድርሱልኝ። እግዚአብሔር እንደዚህ ብሎኛል። አሁን እስራኤል እንደዚህ ሆኖ ከሞተ ገሃነም እሳት ጥልቅ
እሱ አሁን እሱ ገነት ሊገባ እኮ ነው።
እንደዚህ በቃ ፖሊስ እኮ ነው እንደዚህ የለህም እግዚአብሔር እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደዛ ነው።
አመድ በዱቄት ይስቃል አሉ የሀገሬ ሰዎች። በጣም ነው የሚገርመው። ሌላው ተጨማሪ አንድ እንድገማቸው። ይሄኛው ደግሞ ይሄ ጸሎት ነው።
ሎቱ ስብሐት። እግዚአብሔር እንግዲህ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነትና እንደሱ መሐሪነት ይቅር በለን፣ ኃጢአት በደላችንን አይመልከትብን። እውነት ፓስተርና አንባቢዎቹ በጣም እያበዙት ነው። አመድ በዱቄት ይስቃል አለ የሀገሬ ሰው ሲተርት። እሱም በእስራኤል ዳንሳ ይሄም ሰው ሆኖ በእስራኤል ዳንሳም ይፎግራል ማለት ነው። ሁለቱም አንድ ናቸው። ምንም አይነት ልዩነት የላቸው። እኔ በጣም ተገርሜባቸዋለሁ። ዘና አድርገውኛል። ግን ማለት ጸሎት እንደዚህ ነው እነሱ የሚጸልዩት እና እኛና የእነሱ ጸሎት በቃ ብቻ። ለማንኛውም በጣም የሆነ ታምር የሆነ አሁን አሁን ላይ ያለው ነገር እኔ በጣም ይገርመኛል። አሁን ገራዥ ሁሉ እያስገቡ ነው እንትናቸው ውስጥ፣ መጸለያ ቦታቸው ውስጥ ገራዥ ሁሉ እያገባ ሰንሰለት በገራዥ እየተቆረጠ ምናምን አይቻለሁ። እና እንደዚህ አይነት ነገሮችን ዘና ዘና የሚያደርጉልን እነሱ ባይኖሩ ማን ያዝናናን ነበረ እላችኋለሁ። Like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። ቤተሰብ ያልሆናችሁ ደግሞ ቤተሰብ አድርጉኝ፣ ቪዲዮን share አድርጉልኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ለሀገራችን ሰላም ያምጣልን። ለነበረን ቆይታ ከልብ አመሰግናለሁ። Bye bye።